እንደው ለአንቺ ሲባል እንደ 12ኛ ክፍል ተፈታኝ ተማሪ ሰራተኞችም ስራ ሲሰሩ ስልክ መያዝ የለባቸው የሚል ህግ መውጣት አለበት።
ኤዱዬ፣ እነዚህንም አንቺ ማየት አለብሽ። ቲክቶክ ላይ አሉ የሚባሉ አማትና ምራት ናቸው። እንዴት እንደሚያስቀኑ ኤዱዬ። ያቸው
ሄ
ምን ነው?
ምንድን ነው? ምናቸውን የሚያስቀናው? አብረው መኖራቸውን የሚያስቀናው?
ኤዱዬ፣ እርስ በርስ እንዴት እንደሚተዛዘኑ ብታያቸው። እንደውም አንድ ቪዲዮ ላይ ምን አየው መሰለሽ? ጥፍራቸውን ስትቆርጥላቸው፣ አንደኛው ላይ ደግሞ እጃቸውን አሟቸው እግራቸውን ስታጥብላቸው እንዴት ደስ እንደሚሉ ብታይ። ጌታ።
እኔ ይሄን ማድረግ ያቅተኛል? ምን ታካብጃለሽ? ወረኛ። እኔ የሚያናደኝ አንዳንድ ሰዎች ማዘር ከቤት የወጡት እኔ አባሪያቸው ነው ይመስላቸው። አይደለም። ፈጣሪ ለጥፋታቸው እኔን ተጠቅሞብኝ ሊሆን ይችላል። ፈጣሪ አሮጊትን አይቀጣም። እሺ፣ ለሱ ማረጋገጫ የለኝም። አንተስ ግን ፈጣሪ እንዳልቀጣቸው ምን ማረጋገጫ አለ? አየህ፣ የለህም። እሳቸው ለእኔ ጥሩ ቢሆኑልኝ ኖሮ እኛም ቲክቶክ ላይ እንፈምስ ነበር። ቀረባቸው ዝነኛ መሆን። ከዚህም በላይ አደርግላቸው ነበር። እሳቸው ግን እንደዚህ እንድታደርጊላቸው አይጋብዙሽም። ምን ያስቅሻል? እኔ ለእሳቸው ጥፍር አንሼ ነው? አሁን ይሄን ጥፍር መስራትን ያቅተኛል? እሳቸው እንደውም ቢያውቁበት ቢንከባከቡ ይኖሩ ዘናጭ አሮጊት ነበር የማደርጋቸው።
አንድ ደግሞ ምን አየሁ መሰለሽ? ሲበሉ ሶስቱም አንድ ላይ ነው። በዛ ላይ ይጎራረሳሉ። እኔ አንድም ቀን እናንተ ስትጎራረሱ አይቼ አላውቅም። ግን እዩ ሁሌ ማዘርጋ ሲሄድ ምሳ ሲበሉ ይጎራረሳሉ።
ምን እንዴ? ማዘርጋ ነው እንዴ እዩ ምሳ የሚበላው? ለምንድን ነው እስካሁን ያልነገርሽኝ?
ግምት ነው።
እንዳትዋሽኝ።
እንዴ እኔ አንዴ አንዴ ብቻ ነው ያዩዋቸው።
አሁን ሁሌ አላልሽም?
ማለት ሁሌ አንዳንዴ።
እራት ማዘርጋ እንደሚበላ እጠረጥር ነበር። ምሳ ግን ጓደኞቼ ጋር ነው የምበላው ሲለኝ አምኜው ነበር። አየህ አይደል፣ ምሳም ከኔ ጋር መብላት ይችል ነበር ማለት ነው። ማዘር እርቀውም እያሸነፉኝ ነው ማለት ነው። በፊት ሰላምን ነበር የሚቆጣጠሩት፣ ከዛ እዩን፣ አሁን ደግሞ እኔንም ተቆጣጥረውኛል ማለት ነው። እናትና ልጅ ግን ስርዓት መያዝ ያስፈልጋቸዋል። ምን ገባኝ መሰለ፣ ማዘር ከቤት መውጣታቸው ጉዳት እንጂ ጥቅም የለውም። ሊገርምህ ይችላል፣ መውጣታቸው ግን ስህተት ነው። በሌሊት ያስነሳኝ ጉዳይ ይሄ ነበር። ገረመህ አይደል? አይግረምህ። በዚህ እድሜ የገባኝ ነገር ዛሬ ትክክል ነኝ ብለህ የወሰንካቸው ውሳኔዎች ነገ ለማስተካከል ፍዳህን ሊያበሉ ይችላሉ። ህይወት ደግሞ እንደዚህ ናት። ለምን አልጠየቅሽው? ምን ብዬ? ለምን ከእናትህ ጋር ምሳ ትበላለህ ልለው? ኧረ እንደዛ አይጠየቅም፣ ይደብራል።
ኤዱዬ።
አንተማ ተኛ፣ ምን አለብህ? አማት የለብህ።
በህልምሽ መጣችብሽ እንዴ?
በቃ ማዘር ወደ ቤታቸው መመለስ አለባቸው።
ምን እንዴ? በህልምሽ አስፈራርታሽ ነው እንዴ?
እስኪ አስበው፣ ማዘር በዚህ እድሜያቸው ብቻቸውን መኖር አለባቸው?
ያው ክቧለች አይደል እንዴ? አትጨነቂ።
አንተ ደግሞ ክቧ ልጇን ትታ እስከ መቼ አብራቸው ትሆናለች?
ልክ ነሽ። ሰራተኛ ይፈልጋል። ያው እሷ እኮ እኔ ማመጣላትን አሻፈረኝ ብላ ነው። በዘመድ ግን ሰው እየፈለገች ነው።
እሱን እኮ ነው የምልህ። በዚህ ሁኔታ እኚህ ሴትዮ አንድ ነገር ቢሆኑስ?
አንድ ነገር? ምን አንድ ነገር?
አይታወቅም። በቃ አንድ ነገር ብቻ ወደ ቤታቸው መመለስ አለባቸው።
ወደ ቤታቸው ቸው አልሽ?
አዎ፣ እዚህ ቤት ያ ጊዜያዊ ቤታቸው ነበረ። በቃ አሁን አብቅቷል።
ኤዱ መቃም ጀመርሽ እንዴ?
እባክህ እየቀለድኩ አይደለም። ቤታቸው እዚህ፣ ቤተሰባቸውም ደግሞ እኛ ነን።
ኤዱ ተሳስተሽም ከሆነ ሀሳብሽን ደግፈዋለሁ።
አልተሳሳትኩም።
ግን በደንብ አስበሽበታል?
በኋላ እየቃዠሽ እንዳይሆንና ጠዋት ስንነሳ ይሄ የኔ አይደለም የአንተ የራስህ ፍላጎትና ህልም ነው እንዳትይ።
አልልም አልልም።
ኤዱ፣ ይሄ ስንት ነው?
እባክህ አታሹፍ እንዴ! እንደዚህ ነግሬ ካልገባህ አንተ ራስን ይሄ ስንት ነው ስንት ነው?
ሁለት ኤዱ፣ የኔ ውድ ደስ ብሎኛል።
ለምን አይመቻቸውም? እስኪ ንገረኝ። እነሱ ቤተሰብ ስለሆኑ ምሳና እራት አብረው ይበላሉ። እኔስ ብቻዬን እመገባለሁ። ቤተሰቤ ማን ነው ታዲያ? ማንም። አየህ አይደለ ባለፈው single ባለትዳር ነኝ አልኩ፣ ልክ ነበርኩ።
እንዴት አደርሽ ሰላሚ?
ማዘርዬ፣ አንድ ገራሚ ነገር ልነግሮት ነው።
ደግሞ ምን አረገች?
ኤዱ ናፍቆታለች።
ምን አልሽ?
አዎ፣ ለምንድን ነው ማዘር የማይመጡት? እንዴ ምነው ቆዩ ምናምን ስትል ሰምቻታለሁ።
ማዘር? የትኛዋ ማዘር?
እንዴ እርሶ ኖታ።
እኔማ አልመለስም። ማንም ሂጂ ማንም ተመለሽ የሚለኝ ሰው አይደለሁም እኔ።
ማዘርዬ፣ ኤዱ እኮ ናት።
እና ኤዱ እኔን ሂጂ ነይ ማለት ትችላለች?
አትችልም፣ ግን ብትል ምን ችግር አለው? የእዩ ሚስት አይደለች? ቢመለሱ ደግሞ እዩን በጣም ደስ ይለዋል።
እሱማ በጣም ነው ደስ የሚለው።
ማዘርዬ፣ ለእዩ ሲሉ ቢመለሱ ደስታውን አልችለውም። እርሶ መመለስ ይፈልጋሉ አይደለ?
እስቲ የኔን ፍላጎት ለጊዜው እናቆየው።
ማዘርዬ፣ ኤዱማ ናፍቆታለች እኮ። በዛ ላይ ደግሞ ከእዩ ጋር ምሳና እራት እንደሚበሉ ስነግራት።
አንቺ ወሬኛ፣ ማን ንገሪያት አለሽ?
አምልጦኝ ነው፣ ግን ደግሞ እንኳን አመለጠኝ።
ስለዚህ ተናዳ ነው እንጂ ናፍቃኝ አይደለም ማለት ነው።
አረ ማዘርዬ፣ ትናፍቆትም አትናፍቆትም ዋናው መመለሶት ነው።
በቃ ዝም በይ። ሰሞኑን ሰላም ነበርን። አሁን ግን የምንጋጭበትን ነገር አመጣሽ።
Sorry ማዘርዬ።
ሂጂ ወደዛ። Sorry ትላለች። እርሜ ሰርስርሽና ሂጂ አሁን ወደ ስራሽ ሂጂ እዛው።
ቆንጆ ነው።
አንተ እንዴት እንዴት ነው የምትበላው? ኧረ ቀስ ብለህ ብላ። እንዴ በምግብ ራስን ልታንቅ ነው እንዴ?
አንቺ በሳቅ እንዳታንቂ።
እንደውም አጎትህ ጋር አድርሰኝ አንድ ጊዜ።
እማ፣ የማልቀርበት የስራ ቀጠሮ አለብኝ። አንቺ ደግሞ ከሄዱ ለምዶብሽ ገብተሽ ልብስ መልበስ ራሱ ቶሎ ቶሎ ማለት አቁመሻል። ኮንትራት ታክሲ ያዥ።
አልቆይም አልቆይም። ትከሻዬ ላይ ጣል የማደርገው ነገር ለማለት
እሺ በይኛ፣ የማልቀርበት የስራ ቀጠሮ ነው ይበላሽ።
እዛውም እኮ አጎትን እንድታይ ብዬ ነው።
ስለተረዳሽኝ አመሰግናለሁ። እሺ።
እሺ በልሽ እንግዲህ። ወዴት ነው የሚያከንፍሽ?
ከነፍኩቦት ማዘር፣ ባሌ እንዳያመልጠኝ ነው።
እሱም አይመቸኝም፣ ፀጉር ቤት ሄዳለሁ፣ ስራ ቸኩላለሁ ብሎኛል። እኔ
ዛሬ መኪና አለማምድሻል ብሎኛል። አልለቀውም።
እንኳን አንቺ እኔም ለምኜው እምቢ ብሎኛል። የኔ እናት።
እስቲ ከእኔና ከስራው ማን እንደሚበልጥ እናያለን።
እንግዳ ቁርጥሽን ወቂ። እሱ ቸኩላል ሊሄድ ነው። ከሆነልሽ ሞክር።
እዩዬ፣ ረሳሁት እንዳትለኝ እንዳላዝንብህ።
ምንድን ነው? ምን ረሳው?
እንዴ ዛሬ እኮ መኪና አለማምድሻለሁ ብለህ ቃል ገብተህልኝ ነበር።
ወይኔ ዛሬ ነው ለካ። ሄዱ የኔ ነገ መስሎኝ ነበር። የስራ ቀጠሮ ስላለብኝ በቃ ነገ ይሁን። ነገ free ስለሆንኩኝ አለማመድሻለሁ።
እንዴ ማለት?
ኤዱ፣ የስራ ቀጠሮ አለብኝ።
እንዴ እዩ።
ዛሬ ወንድ ወጥቶታል። እኔም እንግዲህ በኮንትራት ታክሲ ልሂዳ ምን አደርጋለሁ?
እኔን ኤዱን ዘግተኸኝ ትሄዳለህ? እኔን?
ቆይ አሰልጣኞቹ ምን ይሰራሉ? ተከፍሏቸው አንድ የሚያስተምሩት።
በቃ እነሱ አልተመቹኝም። ምንም የመሳሳት ነፃነት እየሰጡኝ አይደለም። ስሳሳት ዝም ብሎ ፍሬን ይይዛሉ።
የመሳሳት ነፃነት የመጋጨት ማለትሽ ነው?
ቆይ አንተ አለማምደኝ ስላልኩ ነው እንደዚህ የምትኮራው?
አይደለም ኤዱ፣ የማልቀርበት የስራ ቀጠሮ አለኝ። ካላመንሽ ደግሞ ደውዬ ላሰማሽ።
አዎ አሰማኝ። ቆይ እዩዬ፣ የምር ግን ቀጠሮ ቢኖር ለእኔ ብላ አሰርዘው?
ኤዱ፣ ለሁለታችንም ጥቅም እኮ ነው የምንሰራው። አንድ ትልቅ event ይዘጋጃል። እዛ ላይ ፒዛ ለማቅረብ እየተስማማሁ ነው። Hello።
Hello፣ ደህና ነኝ እያሱ።
ሰላም ነው ወይ?
እያሰብኩ ደወልክ።
ተው እንጂ። እኔማ ትክክለኛ የቀጠሮ ሰዓታችንን ለማረጋገጥ ነበር የደወልኩት። 4 ሰዓት ነዋ።
አዎ።
እሱን ለማወቅ ነበረ። በቃ 4 ሰዓት በሰዓቴ እገኛለሁ። እሺ።
ከይቅርታ ጋር ለነገ ማድረግ እንችላለን? ነገ 4 ሰዓት ከቻልክ ብቻ።
ተው እንጂ። እኔማ ትክክለኛ የቀጠሮ ሰዓታችንን ለማወቅ ነበር የደወልኩት።
ካልቻልክ ችግር የለም።
ዛሬ እንጨርሳለን።
አይ በቃ ችግር የለውም፣ ነገ መሆን ይችላል።
እናመሰግናለን እያሱ።
ማዘር ሀሳቡን አስቀየርኩት። ከእናቱም ከስራውም ስበልጥ ንግስት የሆንኩ መሰለኝ። ግን እኮ ነኝ፣ ሰው አላወቀልኝም እንጂ።
እንዴት ብዬ ለዛ ልመናና ፈገግታ እምቢ ልበል? እንደዛ ፈገግ ብላ እየደባበሰችኝ ልግደልህ ራሱ ብትለኝ በምን መልኩ ላግዝሽ ነው ምላት። ከዛ ውጭ አቅም የለኝም። በእሷ ፊት ራሴን እንኳን አላምነውም። እንደዚህ ስል ማዘር ብትሰማኝ ምን ነው ይሄንን ከምሰማ ሆዴ ውስጥ ውሃ ሆነ በቀረህ ነው የምትለው። እሺ ነገ ያው በተለመደው ሰዓት በቃ 4 ሰዓት ማለት ነው።
እሺ።
እሺ።
እሺ፣ ደህና ዋል።
ታውቃለህ፣ ብዙ ሰው ጠዋት ስትነሳ ሰላም አውለኝ በል ስትለው ተራ ነገር ነው የሚመስለው። እኔም ተራ ነገር ከሚመስላቸው ሰዎች ውስጥ አንዱ ነኝ። ዛሬ ግን ይጠቅመኝ ነበር። እማን አስቀይሜ ወጥቼ ደግሞ ቀንቶኝ አያውቅም። እማ እውነት ሰዎቹ ራሳቸው ናቸው ፕሮግራሙን የቀየሩት።
ድሮ ሚስትን ከእናት እንደምታስበልጥ በደንብ አውቃለሁ እኔ።
አስበልጫት አይደለም እማ።
ብታስበልጥ ባታስበልጥ እኔ ምን አመጣለሁ ልጄ?
ይኸውልሽ ምንም እንደማታመጪ አውቃለሁ፣ ግን አስበልጫት አይደለም።
ድሮም ከሃዲ ነህ። ከሃዲነት ደግሞ አዲስ ነገር አይደለም፣ ባንተ አልተጀመረም ደግሞ።
ኧረ ባባባ ስሚኝ እማ።
ምን ልስማህ? እሺ።
እዩዬ ና እንጂ።
መጣሁ።
የማዘር ባሌን ይልቀቁልኝ እንጂ።
እንዴ ሂድ ሂድ ሂድ። ኧረ
ከዚህ በኋላ ደግሞ ምንም ነገር ቢያስቸግሩት እኔ አስደርግልዎታለሁ።
ነው። እሺ።
መጣሁኝ። ሄዱ።
ሂድ፣ ባለቤትህን አታስጠብቅ። ከሃዲ የእናት ጡት ነካሽ ነህ አንተ። ድሮም አንገትህን የምትደፋው ኃጢአተኛ ሰው ነው እንዲህ የሚደፋው።
እማ ይኸውልሽ ትንሽ አለማምጃ ተመልሼ እመጣለሁ። ኮንትራት ታክሲም አትይሽም። በዛው አጎቴንም እጠይቀዋለሁ። አንቺን ደስ ይበልሽ።
እኔ ደግሞ ጉድክ ነው ያለው። እዚች ቁጭ ብዬ ነው የምጠብቅህ።
ጋደም ብለሽም መብትሽ ነው እማ።
እናያለን እስኪ።
አይዞ እዩዬ፣ ቢያኮርፉህም እናቶች በልጃቸው አይጨክኑም።
ከሃዲ አለችኝ እኮ።
ውሸታቸውን ነው። በኋላ ስታከብራቸው የኔ ጀግና፣ የኔ ፊልድ ማርሻል ማለታቸው አይቀርም።
የሆነ ኃጢአት የሰራው ነው የመሰለኝ። አባቴ ራሱ ሳያዝንብኝ አይቀርም።
አንተ ደግሞ ማዘር በተቀየሙ ቁጥር አባትህ ከሰማይ ቤት እያዩ የሚቀየሙ ይመስልሃል። እሳቸው ሌላ ስራ ላይ ቢሆንስ፣ አላዩህ ቢሆንስ?
እሺ ለማንኛውም አሁን ጭር ያለ ቦታ እንሂድና ቶሎ ቶሎ አለማምጄሽ እንመለስ።
ማዘርዬ ዛሬ ተናዷል። ዛሬ በጣም ደብሮታል። ለምን ቲክቶክ አላሳዩትም?
የምን ቲክቶክ? አንቺ በቲክቶክ ነው ደስታሽ?
ማዘርዬ ሌላ ምን አለ?
ስራ ስራ ስሪ። ጨርሰሽ ከሆነ ደግሞ ሌላ ስራ ፍጠሪ።
ሳሚ 6 ኪሎ የለቀቀውን ቪዲዮ ባዩት በሳቅ ይሞታል።
አንቺ እዛው ራስሽ ሳቂ።
ማዘርዬ የተሰበረውን ሳህን አዩት እንዴ?
የራስሽ ጉዳይ፣ የፈለገውን ሰባብሪው ጨርሹ። እኔ ምን አገባኝ? ሁላችሁም ካዲዎች ናችሁ። እኔ ሰው ካደኝ አልካደኝ ምን አገባኝ? ፈጣሪ ብቻ ይካደኝ እናቴ።
ማን ያስቀየሙት? ኤዱ ናት። ለነገሩ ትንሽ ይገላገሏታል። ለምሳ አልመጣም ብላለች።
ለምሳ መቼ ነው የነገረችሽ?
ጠዋት ቁርስ ሳቀርብላት ነው የነገረች።
እሺ በይ አሁን አፍጥኙ።
እንዴ ገና ከመምጣታችን የምታጣድፈኝ? ገና ምሳ በልተን ነው የምንሄደው።
ማን ያለው?
እኔ።
አልነገርሽኝም እኮ።
ያው ነገርኩ።
እሺ ለማንኛውም እኔም ጺሜን ይስተካከላሉ።
ዛሬ?
አዎ።
ያው አሁን ነገርኩሽ ልትለኝ ነው?
ተግባብተናል። እሺ አሁን እንጀምራለን። ሌሎች አሁን parking ነው፣ ዜሮ እናደርጋለን neutral ላይ። ከዛ በኋላ ስፖኪዮ ግራና ቀኝ በጥንቃቄ ትመለከች። ጨፍነሽ እንዳታስነሽ።
እየጸለይኩ እኮ ነው።
ውይ ይቅርታሽ። በቃሽ። ይኸውልሽ ከመውጣትሽ በፊት ግራ ቀኝ ስፖኪዮ ታያለሽ። እናፍጥነው በቃ አስነሽ። ከዛ ነዳጅ ከፍሬን ላይ እግርሽን ብድግ አድርገሽ ወደ ነዳጅ በቀስታ። መኪና ካስነሳሽ በኋላ አታጎንብሺ። ፍሬን ነዳጅ ምናምን በእግር ነው የሚታየው።
በእግር እንዴት ነው የሚታየው?
ቀና በይ። ይኸውልሽ ነዳጅና ፍሬን በእግር ነው የሚታየው።
እና ለምንድን ነው የምትነካኝ? በቃላት ነግረኝም።
እሺ አሁን ግራ ቀኝ ስፖኪዮሽን በደንብ አይተሽ ውጪ።
እንዴ ቆይ ካላየሁት የቱ ጋር እንዳለ በምንድን ነው የማውቀው?
ኤዱ አንድ ጊዜ እሺ ጎንበስ ብለሽ በደንብ እይ።
ስልክ እየጮኸ ነው ደግሞ።
ወይ።
እየጠበቅኩ ነው።
ቶሎ ና።
እሺ።
እስከ ምሳ አልቆይም።
እሺ፣ እመጣለሁ።
ቶሎ ና። ምሳም እዚህ ነው የምትበሉት።
እሺ፣ መጣሁ አልኩሽ እኮ።
አዎ።
ቶሎ ነዳጅ መርገጫው ላይ አድርጊና እንሂድ።
ማን ነው?
አሁን ጊዜ የለንም። ሀሳባችንን ሰብስበን እንንዳ። ጊዜው የመንዳት ነው። ያሽ ይኸውልሽ፣ እጅ ፍሬን እለቅልሻለሁ። ዳይ። ኧረ ደረብሽ። በቃ እንዴ ነው የሚነሳው እኮ።
ቅድም ምንድን ነው ተሰበረ ያልሽኝ? ሳህን ያልሽኝ?
በጣም ይቅርታ ማዘርዬ፣ እንዳይናደዱ ብዬ ነው ያልነገርኩት።
የቱ ሳህን ነው የተሰበረው?
ትልቁን እርሶ የሚወዱትን።
ምን ስታረጊ ሰበርሽ አንቺ?
እኔ አይደለሁም የሰበርኩት፣ እንዳትናገሪ ብላ ስለለመነችኝ ነው።
እሷማ ልጅ የልጄን ሰብራለች፣ ደግሞ ትንሽ ቆይታ እኔንም ትሰብረኛለች።
ክቧ ናት ከሳምንት በፊት ተውሳ የነበረው።
ሁላችሁም ከሃዲዎች ናችሁ። አንቺም ከሃዲ ነሽ ራስሽ። እንዴት ለእኔ ሳትነግሪ ሳህኔን ትሰጫታለሽ?
እርሶና ክቧ አንድ አይደላችሁ እንዴ? ባልሰጣት አይቆጡኝም? ደግሞ እቁብ ገብቼ ከፍላለሁ ብላለች። ከተካችልን እኛ ምን አገባን?
ሙሉዬ እናቴ እንዴት አደርሽ? ደህና አደርሽ?
አይ ሳህኔ እንዴት አድርገሽ እንደሰበርሽ ውስጥ ንገሪ መጀመሪያ።